ቀይ ባህር ላይ መምጣት የሚችለው የቀይ ባህር ዳርቻ ላይ ያሉ ሀገሮች ብቻ ናቸው። ይሄ ቀይ ባህር ለባህር በር ላላቸው ሀገሮች ብቻ ነው የሚፈቀደው ብሎ መናገር ትልቅ የሆነ ድንቁርና ነው።
أن القوات الإثيوبية يعني حاربت ضد القوات الصومالية.
የኢትዮጵያ ወታደርና የሶማሊያ ወታደር በተወሰነ ደረጃ ተኩስ ልውውጥ አድርገዋል። ሌላው ቀርቶ የእነሱን አምባሳደር እስከ ማባረር ያስኬደውን ግንኙነት ነው።
ሰላም ውድ የኪንግስ ኦፍ አባይ ቤተሰቦቻችን፣ ዛሬ ምንስ ሰርቷል?
እሺ፣ ድርጅታችን ቴምር ሪል ስቴት ይባላል። Almost በሪል ስቴት ዘርፉ ላይ የ7 ዓመት ልምድ አለን።
7 ዓመት።
አዎ፣ የ7 ዓመት ልምድ አለን። Construction company ውም ራሱ ቴምር ሪል ስቴት ነው። Construction ኑንም ራሳችን ነን። So 7 ዓመት አስቆጥረናል እዚህ ስራ ላይ። በ7 ዓመት ውስጥ ስድስት site ኦችን ሙሉ በሙሉ አጠናቀን ለደንበኞች አስረክበናል። ይሄ ማለት ከ340 በላይ የሚሆኑ አባወራዎችን ሰርተን አጠናቀን የቤት ባለቤት አድርገናል ማለት ነው።
ከመጀመሪያው ብታዩት ደስ ይለኛል። ሰውየው
خلال لقاء جمعه بنظيره الصومالي في القاهرة، أكد وزير الخارجية المصري بدر عبد العاطي أن مصر ستساهم بقوات في بعثة حفظ السلام التابعة على الاتحاد الإفريقي، وذلك بطلب من الحكومة الصومالية وترحيب من
ይሄ እንግዲህ አሸርቅ በሚል ቴሌቪዥን ላይ ነው ይህን ሁሉ የምናየው። ይህ አሸርቅ የሚለው ቴሌቪዥን በሁለት ነው። አንደኛው የሳውዲው ነው። ይሄኛ አንደኛው ደግሞ የግብፁ ነው እና ይሄኛው የግብፁ አሸርቅ ቴሌቪዥን ነው።
الاتحاد الأفريقي. كما اتفق الوزيران المصري والصومالي على أهمية رفع العلاقات بين البلدين إلى مستوى الشراكة الاستراتيجية.
እንግዲህ እዩት፣ በቃ ይሄ የሶማሌው የውጭ ጉዳይ ሚኒስትር ነው። በጣም ተንቀዥቅዟል ነው ምለው እኔ። ልክ የሐሰን ሼክ ዑመር የሶማሌው ፕሬዚዳንት መጀመሪያ አካባቢ ላይ ልክ ኢትዮጵያ ከሶማሌላንድ ጋር ስምምነት ያደረገች ጊዜ ሲያደርገው የነበረውን አይነት ወከባ ነው አሁንም ይሄ ሰውዬ እያደረገ ያለው። እና በሁለቱ መካከል ያለውን ግንኙነት ደግሞ ጭራሽ ከነበረው የወታደራዊ ስምምነትም የበለጠ እናሳድገዋለን ምናምን የሚል አጉል የተለያዩ ማለት ከግብፅ ፖለቲካ የተለመደ የነበረ፣ ከዚህ በፊት አድርጋው ጭራሽ የማታውቀውን፣ ሶማሌን ለስንት ጊዜ ርቃት የኖረች ሀገር አሁን እንደገና ተመልሳ መጥታ በፖለቲካ በኢኮኖሚ ለየት ያለ ግንኙነት እንፈጥራለን ይላል። አሁን interview ን ትሰሙታላችሁ ሰውየውን።
والإسراع في تشكيل البعثة الإفريقية الجديدة للدعم والاستقرار في الصومال.
ሌላው በሶማሊያ በአዲስ መልኩ እየተዘጋጀ ያለውን የሰላም አስከባሪ እንደዚሁ ግብፅ እንደምትቀላቀል ምናምን ነው የሚያወሩት ማለት ነው።
البحر الأحمر هو للدول المشاطئة للبحر الأحمر.
ይሄ በጣም ያው ትላንትም ሰምተነዋል። አስቀያሚ የሆነ ንግግር ነው። ትላንት ድምፁን ብቻ ነበር የሰማነው። ዛሬ በፎቶ ታክሏል። ይሄ በጣም በከፍተኛ ሁኔታ በአረብኛው ፕሮግራም ኢንሻአላህ ይሄን ብቻ ቃል ወስደን እስከ ልክ ድረስ እስከ ጥግ ድረስ በደንብ አድርገን ልንነግረው መልስ ልንሰጠው የሚገባ ነው። የኢትዮጵያ መንግስትም መልስ ሊሰጠው ይገባል ብዬ ማምነው ነው ይሄኛው። ይህ ሰው የሚለው ምንድን ነው? የውጭ ጉዳይ ሚኒስትር ነው በግብፅ። ግን የቀይ ባህር ሆነ የህንድ ውቅያኖስ ወይ ሌሎችም ባህሮች በሙሉ ልክ የራሳቸው እንደሆነ በመቁጠር እዚህ የቀይ ባህር ላይም ሆነ የሌላው ባህር ላይ ባለቤት ሆኖ መምጣት የሚችለው በቀይ ባህር ላይ ወይም ደግሞ ምንም አይነት ውል አድርጎ ቀይ ባህር ላይ መምጣት የሚችለው የቀይ ባህር ላይ እንትን ያለው ምንድን ነው የሚባለው የቀይ ባህር ዳርቻ ላይ ያሉ ሀገሮች ብቻ ናቸው ይላል። እና የባህር በር ያላቸው ሀገራት ብቻ ካልሆኑ በስተቀር ቀይ ባህር ላይ መምጣት አይችሉም ይላል። ይሄ መጀመሪያውኑ ለምሳሌ የማን በር ነው? እዚህ ጋር ለምሳሌ የቀይ ባህር በር የግብጽ የራሷ የሆነ ድንበር ድረስ የሚያካልላት የራሷ አለ። ስለዚህ ዘላ መታ ሶማሊያ ላይ መስፈር ከቻለች፣ ሶማሊያ አካባቢ ያለው ባህር ላይ መቀመጥ ከቻለች ኢትዮጵያ ለምንድን ነው የማትችለው ነው ጥያቄው። ሌላው ዛሬም በፋና ሬዲዮ sorry በ97.1 ላይ በፌስቡኬ ላይ አስቀምጨዋለሁ። እሱም ብትሰሙት ደስ ይለኛል። ሁኔታዎች ከፈቀዱ ደግሞ ዩቲዩብም ላይ ቢያንስ ድምፁን ብቻ እንድትሰሙት ላስቀምጥላችሁ እችላለሁኝ። አንድ ዶክተር አለማየሁ ከሚባሉ ሰው ጋር አብረን ቀርበን ጥሩ ውይይት አድርገን ነበር እና እዛ ላይ ያስቀመጥኩት ነገር ምንድን ነው? የግብፁ የውጭ ጉዳይ ሚኒስትር አሁን ያለው በቀይ ባህር ላይ መሆን የሚችለው የበር ያላቸው ሀገሮች ወይም ደግሞ የባህር በር ያላቸው ሀገሮች ብቻ ናቸው ብሎ መናገር ከዚህ በፊት የምናውቀውን ማለት ጅቡቲ ላይ ለምሳሌ የሰፈረው የጦር base ቁጥርን ብናይ እስከ 9 ወይ 11 አካባቢ የሚደርሱ ሀገሮች አሉ። እስራኤልን ጨምሮ በኤርትራ በኩል እንደዚሁም ደግሞ ቱርኪያ፣ በሶማሊያ እንደዚሁም በጅቡቲ ደግሞ በምናይበት ወቅት ራሻ ወይም ሩሲያ፣ አሜሪካ፣ ሳውዲ ሳትቀር በቅርቡ ያው አንዳንድ ነገሮች እየሰራች ነው። ስለዚህ በጠቅላላው ጃፓን ሳትቀር እንደዚሁም ምንም ብዙ ጊዜ እንኳን ቦታ የሌላት የሆነች ሀገር እንደ ኮሪያ ሌሎችም ሀገር ሳይቀር በጣም ባህሩን የወረሩበት ሁኔታ ነው፣ ከሌላ ቦታ መጥተው ማለት ነው። ስለዚህ ልክ ኢትዮጵያ ግን የቀይ ባህር ላይ ስትመጣ ይሄ ቀይ ባህር ለባህር በር ላላቸው ሀገሮች ብቻ ነው የሚፈቀደው ብሎ መናገር ትልቅ የሆነ ድንቁርና ነው። ይህ ሰውዬ መልስ የሚሻ ይመስለኛል። ያው እንግዲህ ሙሳ ሼኹ መልስ ይሰጠው ይሆናል። እስኪ እንሰማለን።
ولا يمكن القبول بأي تواجد لأي طرف غير مشاطئ للبحر.
ይሄ ነው እንግዲህ የቀይ ባህር በር የሌላቸው ሀገሮች ማናቸውም ቢሆኑ እዚህ ቦታ ላይ እንዲገኙ አይፈቀድም ምናምን። ይሄ ልክ ራሱን ፈቃጅና ከልካይ አድርጎ ያስቀመጠበት እኔ በጣም ያበሳጨኝ የሆነ ወይም ያናደደኝ የሆነ አባባል ነው እና በጣም arrogant ን የሚያሳይ በጣም ልክ ያለፈ ምንድነው የሚባለው ትዕቢት እና በውስጡ ደግሞ በጣም ድንቁርናም ያለበት የሆነ ንግግር ነው እና እንደዚህ አይነቱ በእርግጠኝነት ትልቅ በሆነ የዲፕሎማሲያዊ መልስ በኢትዮጵያ በኩል ያስፈልገዋል። ምክንያቱም በጣም ብዙ ባህር በር የሌላቸው ሀገሮች በአውሮፓም በአሜሪካም በተለያዩ አካባቢዎች ላይ በሌሎች ፍቃድ መሰረት በር አግኝተው እንዲንቀሳቀሱ የተደረጉ በጣም ብዙ እንትኖች አሉ፣ ምሳሌዎች አሉ። እዚህ ላይ በውይይት ላይ ኢንሻአላህ ብዙ ወንድሞቻችን ልጠቅሱልን እንደምትችሉ ተስፋ አለኝ። ስለዚህ በዚህ አይነቱ ዓለም በተሞላበት ዓለም ግብጽ ብድግ ብላ በውጭ ጉዳይ ሚኒስትሯ በኩል እዚህ አካባቢ ሊሰፍር የሚገባው እገሌ ነው ወይ እገሌ አይደለም ብላ መናገር በራሱ ምን ያህል ግብጽ በራሷ ይህን ያህል ራሷን ያልመጠነ የሆነ እይታ እንዳላት ነው የሚያሳየው። እስኪ ለማንኛውም እንቀጥል።
وزير الخارجية الصومالي تحدث في تصريحات خاصة للشرق عن تجاوزات حدثت على الحدود في مدينة درو، حيث هاجمت القوات الإثيوبية القوات الصومالية، قائلا إن بلاده تعمل.
ሌላው በሶማሊያ ውጭ ጉዳይ ሚኒስትር ከሸርቅ የሚባለው ወይም አሸርቅ ከሚባለው ቴሌቪዥን ጋር ባደረገው ቃለ ምልልስ በሶማሊያ ድንበር ደዋውሮ በሚባለው አካባቢ ላይ የኢትዮጵያ ጦር በሶማሊያ ጦር ላይ ትንኮሳ ወይም ደግሞ ጦርነት እንደከፈተና በሁለቱ መካከል የተኩስ ልውውጥ እንደነበረ በዚህ አጋጣሚ ይገልጻል። እና ተንኳሹ ኢትዮጵያ ናት። እንግዲህ ለምን የሚለው የማይገባኝ ነገር ቢሆንም ማለት ነው። ስለዚህ እንዴት ብሎ ነው። ጊዜው ራሱ እዩት። አንደኛ ኢትዮጵያ እርቅ የፈጠረችበት ጊዜ ነው። በዚህ ላይ ምንም ኢትዮጵያን እዛ አካባቢ ሄዳ ጦር እንትመዝ የሚያደርጋት ምንም አይነት ነገር የለም። ስለዚህ እሱ ብቻውን ማለት ዓለም በሙሉ የማያውቀው የሆነ ዘገባ፣ ሌላው ቀርቶ የአካባቢው ሰዎች ያልተነፈሱት የሆነው የውጭ ጉዳይ ሚኒስትሩ ብቻ ዘሎ ሄዶ ግብጽ ላይ አይ ኢትዮጵያ ወጋችን የሚልበት ያው ትላንትና የተዘገበው ዘገባ የሚገርም ነው።
من أديس أبابا بأن يلتزم بما تم الاتفاق عليه.
በዚያ አጋጣሚ ይላል ከዛ የውጭ ጉዳይ ሚኒስትሩ የኢትዮጵያ ከሶማሊያ ጋር የተስማማችበትን ስምምነት እንድታከብር በዚህ አጋጣሚ ልንጠይቃት እንፈልጋለን ይላል። እውን ኢትዮጵያ ስምምነቱን ጥሳለች ወይ? እሱን እንግዲህ የምናየው ነው ማለት ነው።
الصومال كانت تطلب وحدة أراضيها وسيادة بلدها.
ሶማሊያ የሶማሊያን አንድነትና የመሬቷን አንድነት ትጠይቅ ነበር ይላል። ይህን ጥያቄ የምታቀርበው አሁን ነው ወይ የሚል ነው ለኛ ለዚህ ሰውዬ ጥያቄ የምንጠይቀው። الآن تطلب አሁን ነው? 34 ዓመት أين كانت أكثر من 30 سنة وهي مفرقة أصلا مع أرض الصومال؟ ከሶማሌ ላንድ ጋራ ተለያይታ 34 ዓመት የኖረች ሀገር ኢትዮጵያ የቀይ ባህር በር ፍላጎቷ ሲመጣ ነው ወይ ሶማሊያ ራሷ አንድነቷ ትዝ ያላት? ይሄ አንዱ በጣም ብዙ ወንድሞችና እህቶቻችን በተለይ ኢትዮጵያ ለምን ከሶማሌላንድ ጋር ስምምነት ታደርጋለች የሚል ጥያቄ የሚያነሱ ሰዎች ለነሱም በውስጥ ምላሽ እንዲሆንላቸው ነው። ልክ ኢትዮጵያ ሶማሌላንድን ያስገነጠለች ነይ ከአንድነቱ ውጪ ብላ ያስማማች አይነት አድርገው የሚያቀርቡበት ሂደት አለ። ይሄ ትልቅ ስህተት ነው። ሶማሌላንድ በደረሰባት በደል፣ ከሶማሌዎቹ በጣም ብዙ ግፍ በደረሰባት ምክንያት ከአንድነቱ ወጥታለች። ሲያድ ባሬ ባደረሰባቸው ግፍና በደል ከዚህ በኋላ ላይመለሱ እንኳን እውቅና ዓለም በሙሉ ባይሰጣቸውም እውቅናው ይቅርባቸው እንጂ ከሶማሊያ ግን አንድ ሆነው ሊኖሩ ፍቃደኛ እንዳልሆኑ እያወጁ ነው ያሉት። አንድ ቢሆኑ ደስ ይለናል። እንኳን እነሱ አይደሉም የአፍሪካ ህብረት ተብሎ እኮ የተመሰረተው የኢትዮጵያም የአፍሪካ ህብረት መቀመጫ መሆኗን የምንኮራበት እኮ አፍሪካ እንኳን ሁሉም አንድ እንዲሆን መመኘት ነው። መለያየትን ማንም የሚፈልግ አይመስለኝም። አንድ ቢሆኑ ደስ ይለን ነበር፣ ወይም ደስ ነው የሚላቸው፣ እነሱም ይጠቀማሉ። ግን ችግሩ ምንድነው? አንድ ሀገር አልፈልግም እያለ ግን በግድ አንድ ነህ እና አንድነቱ ደግሞ በጣም ሊከበርለት ይገባል የሚሉ ደግሞ ከሶማሊያ የበለጠ የሚንጨረጨሩ ደግሞ ሰዎች ስናይ በጣም ያሳዝናል።
وأيضا تطلب أن ألا يمكن أن تقبل أن تتوقع دولة مع إقليم في جمهورية الصومال الفدرالية في اتفاقية تمس سيادة وأمن البلد.
ሌላው ምንም ሀገር ከአንድ የኛ አካል ይለዋል፣ የኛ አካል ይላቸዋል። የነሱ አካል አይደሉም። የራሳቸው ፓስፖርት አላቸው። የራሳቸው ግን ምኞታቸው ምኞት አይከለከልም። ለምሳሌ እኛ በጣም ውስጣችን ኤርትራ የኛ እንደሆነች፣ ኤርትራ ከኛ እንደሆነች ምናምን ይሰማናል። ግን ነች ሲባል አይደለም። ኤርትራ ራሷን የቻለች ሀገር ናት። ልክ እንደዛው እነዚህ ሶማሊያዎችም የሶማሌላንድ በቃ የራሳቸው ትመስላቸዋለች በምኞት ማለት። ግን ሌላው ቀርቶ ሶማሌላንድ ለመሳፈር ሶማሌላንዶች መፍቀድ አለባቸው። ይሄ ራሱ የውጭ ጉዳይ ሚኒስትር ሆኖ ሲያበቃ የሶማሊያ ግን ሶማሌላንድ ለመሄድ ሶማሌላንዶች መፍቀድ አለባቸውና ይህን ያህል ፓስፖርት ያተመች፣ የራሷ ገንዘብ ያላት፣ የራሷ የተለያዩ የዲፕሎማሲ ውክልናዎች የተለያዩ 30 ምናምን ሀገሮች የሰየመች፣ የተለያዩ ሀገሮች በራሷ ፓስፖርት መግባት መውጣት የቻለች including አሜሪካ፣ እንደነዚህ አይነቱ ሁኔታዎች የተሟላላት almost ሀገር የሆነችን ሀገር የራሳቸው እንደሆነች የኋላ ኪሳቸው እንደሆነች አስበው ሁሌ መንቀሳቀስ በጣም እኔ ያስገርመኛል። ሶማሌላንዶች ይስቃሉ እንደዚህ ሲሉ። እና ከነሱ ጋር የሚደረግ ስምምነት ለምሳሌ የበርበራ ስምምነት አለ የ1951 ማለትም 51% ለዱባዮች ወይም ደግሞ ለኢማራቶች፣ 19% ለኢትዮጵያ፣ ለራሳቸው 31% ወስደው የተደረገ ስምምነት አለ። ያንን ስምምነት አንድ ሰው ትንፍሽ አላለም። ሶማሊያም በፍጹም አልተናገረችም። ለምን? የንግድ ብቻ ስለሆነ ማለት ነው። ስለዚህ የኢትዮጵያን ስምምነት ከሶማሌላንድ ጋር በጣም የተጠየፉትና በጣም የከበዳቸው ኢትዮጵያ እንዴት የባህር በር የራሷ ራሷ የምትቆጣጠረው፣ የራሷን privacy የምታስከብርበት፣ የራሷን እንደዚሁም ደግሞ ጦር የምትገነባበት፣ የባህር ኃይልን የምትመልስበት የሆነ እንዴት ይኖራታል? በቃ ይሄ ነው። ይሄ ደግሞ ደንበኛ ምቀኝነት ካልሆነ በስተቀረ ምንም አይነት ሌላ ትርጉም ሊኖረው አይችልም።
لذلك الصومال لبى كل مطالبها الشرعية، وأيضا نتمنى من الطرف الآخر أن يلتزم بما تم الاتفاق عليه.
እንግዲህ ሶማሊያ እስካሁን በኢትዮጵያ በኩል የተጠየቀውን እና ኢትዮጵያ የፈለገችውን ነገር ሰጥቷታል ወይም ደግሞ ቃል ገብቶላታል። ስለዚህ ኢትዮጵያ ደግሞ አሁን ለሶማሊያ ልትገባው የሚገባ ቃል አለ በውይይት የሚሰፍር። ስለዚህ ያ ነገር እስኪከሰት ድረስ ያንን የሚጋፋ የሆነ ነገር ምንም አይነት ነገር እንድትሰራ አንፈቅድም ነው የሚለው።
ورغم أن هناك تجاوزات وحدثت أمس في الحدود في مدينة دولو.
እንግዲህ ዶሮ በሚባለው ቦታ ላይ ወይም ዶሎ ነው መሰለኝ፣ ዶሮ በሚባለው አካባቢ ላይ የኢትዮጵያ መንግስት የተወሰነ ድንበር መጣስ ወይም ደግሞ ሕግ መጣስ ነገር ፈጽሞብናል። ይሄ ቢደረግም እኛ እስካሁን ድረስ የምንመኘው የተደረጉትን ስምምነቶች እንዲከበሩ ነው እና ያንን እንዲከበር አሁንም እንጠይቃለን ነው የሚለው ሰውየው። Okay።
أن القوات الإثيوبية يعني حاربت ضد القوات الصومالية.
የኢትዮጵያ ወታደርና የሶማሊያ ወታደር በተወሰነ ደረጃ ተኩስ ልውውጥ አድርገዋል ወይም ጦርነት ከፍተውባታል ነው የሚለው ኢትዮጵያኖቹ።
وهذه تم استنكارها وتنديدها من قبل جمهورية الصومال الفدرالية.
ስለዚህ የሶማሌ ፌዴራል መንግስት ይህንን ድርጊት አውግዟል።
وزير الخارجية الصومالي أضاف أيضا بأن مقديشو تريد من مصر أن تكون موجودة في الصومال سياسيا وعسكريا وكذلك تجاريا.
እንደዚሁ የውጭ ጉዳይ ሚኒስትሩ አክሎ ሶማሊያ ውስጥ ግብጽ በወታደር ወይም ወታደራዊ ኃይሏን እንድታመጣ ማለት የሰላም ማስከበር ምናምን በሚለው፣ ሁለተኛ የፖለቲካ እንደዚሁ ግኝት ማለት እዛ ውስጥ በፖለቲካው ውስጥ እንድትኖር፣ ሶስተኛ ደግሞ በንግድም ከግብጽ ጋር ማለት ከሶማሊያ ጋር እንድትኖር እንፈልጋለን።
في شهر أغسطس هذا العام تم توقيع اتفاقية عسكرية بين الصومال ومصر.
በሶማሊያና በግብጽ በኩል የወታደራዊ ስምምነት ተፈርሟል ባለፈው ኦገስት ላይ።
وهذه الاتفاقية يعني نريد أن نحركها ونفعلها.
ይህንን ደግሞ ስምምነት በደንብ አድርገን ማንቀሳቀስና ተግባራዊ ማድረግ አለብን።
وأن تكون مصر قريبة وموجودة في الصومال ولها
እናም ግብጽ በጣም ለሶማሊያ ቅርብ ሆና ሁልጊዜ የምትገኝ እንድትሆን እንመኛለን።
وجود في الصومال، سواء كان هذا الوجود وجود سياسي، وجود
በፖለቲካው፣ ማህበራዊ እና ንግድ
اجتماعي، تجاري، عسكري، كلها.
እና ወታደራዊም ይህን ሁሉ ጣልቃ ትግባልን ነው እንግዲህ የሚጠይቀው።
وتحدثنا أمس ونعم تم إعلناها أمس كل هذه الحاجات.
ይህንን ሁሉ ከግብጽ የውጭ ጉዳይ ሚኒስትር ቢሮ ወይም በሁለታችን መካከል ስምምነት ተደርጓል፣ አብረን አውርተንበታል ነው የሚለው።
من القاهرة أرحب بالدكتور رمضان قرني الأكاديمي والخبير في الشؤون الإفريقية ومن
ረመዳን ቀርኒ የሚባል ሰው ከግብጽ ለውይይት ጋብዘናል።
أديس أبابا السيد موسى شيخو باحث
ከአዲስ አበባ ደግሞ ሰይድ ሙሳ ሼኹ
مركز القرن الإفريقي للدراسات التاريخية. أهلا وسهلا بكما.
በአፍሪካ የታሪክ ተመራማሪ እንደዚሁም የፖለቲካ ተንታኝ ወንድሜ ሙሳ ሼኹና ያም እንደዛው የአፍሪካ ጉዳይ ላይ አጥኚና ተመራማሪ የሆኑ አንድ ሰው ነው የጋበዘው። ስለዚህ ሁለቱ መካከል ነው ውይይቱ ማለት ነው።
سيد موسى، كيف ترى هذا التوافق؟
ይህንን ስምምነት እንዴት ታየዋለህ ነው የሚለው።
نعم، مساء الخير السادة المشاهدين، ضيفك الكريم. طبعا من حق الصومال أن يعني تقيم علاقاتها مع من
በጣም ከፍተኛ የሆነ የድምጽ ችግር አለ። ግን እያለ ያለው እኔም እየተሰማኝ ስለሆነ በሶማሊያ በኩል ከማንም ጋር ስምምነት የማድረግ መብቷ የተከበረ ነው።
لا يعني ذلك فقط الحساسية تأتي حينما
طيب سيد موسى، ربما
ችግሩ የሚሆነው ወይም ደግሞ የዚህ የሶማሊያ ሌሎች ጋራ ግንኙነቷ ወይም ደግሞ ስምምነቷ ማንንም ሊያስጨንቅ አይገባም። ባይሆን የዚህ አይነቱ ስምምነት ግብጽ የከፋትና ለምን ሆነ ብላ የምታነሳበት ጉዳይ ሌላ አጀንዳ ጋር ሲወሳሰብ እንጂ ብሎ ነው ያቆመው። ግን ድምጽህ እየተሰማ ስላልሆነ እያለ ሊያቆመው ነው መሰለኝ።
يعني نواجه مشكلة معك في وصول الصوت، سيصلحها الزملاء. أريد أن
ስለዚህ የስቱዲዮ ሰዎች ድምፁን እስኪያስተካክሉ ድረስ ወደሚቀጥለው እንግዳ አልፋለሁ።
لضيفي من القاهرة حيثما يتم إصلاح هذه المشكلة. دكتور رمضان، أيضا ربما يعني نفس السؤال الاستفتاحي، كيف ترى هذه الخطوة؟
ስለዚህ ራሱን ጥያቄ አንተንም ልጠይቅህና ይህንን የሶማሊያ ኢትዮጵያ ስምምነት ጉዳይ አስመልክቶ ምን ይሰማሃል?
بعد التحية لحضرتك وضيفك الكريم، أتصور أن الإعلان عن ترفيع العلاقات المصرية الصومالية إلى مستوى الشراكة الاستراتيجية.
ሶሪ፣ ይሄ አሁን የሚናገሩት ስለ ሶማሊያ ግብጽ ግንኙነት ማለት ነው። አሁን የውጭ ጉዳይ ሚኒስትሩ ወደ ማነው ግብጽ ሄዷል። ስለዚህ ሁለቱ መካከል እየተደረገ ያለውን ግንኙነት በተመለከተ ነው የሚያወሩት። ስለዚህ ሙሳ ሼኹም ሶማሊያ የትም ሄዳ ግብጽም ሄዳ ኢትዮጵያም ሄዳ መስማማት መብቷ ነው። ነገር ግን ያ ስምምነት ግን የአንዱን ሀገር ጫና ለማሳደር ወይም ደግሞ ግብጽ እንደምታደርገው ኢትዮጵያ ላይ ጫና ለማሳደር የሚኬድ በሚሆንበት ወቅት ግን ልክ አይደለም ነው ያለው። እንግዲህ የዚህ ሰው ደግሞ ምንድን ነው የሚለው ገና ሲጀምር እንዲህ አይነት የሶማሊያና ግብጽ ግንኙነት
هو تتويج لمسيرة علاقات تاريخية بين البلدين.
በሁለቱ ሀገር መካከል ታሪካዊ ግንኙነትን ማስቀጠል ብዬ ነው የምቆጥረው ይላል። የትኛው ታሪካዊ ግንኙነታቸው ነው ብለን ካየን 30 ዓመት ከዚህ በፊት የተቋረጠው ነው። በመካከላቸው ሌላው ቀርቶ የእነሱን አምባሳደር እስከ ማባረር ያስኬደውን ግንኙነት ነው። እሱ ነው እንግዲህ ጥያቄው እና ጠያቂው እኔ ስላልሆንኩኝ ምንም ማድረግ አልችልም።
وتتويج لزخم في العلاقات بين البلدين بالتحديد في العامين الأخيرين. يعني البعض يتوقف بدرجة كبيرة حول العلاقات الأمنية والعسكرية.
ስለዚህ ከዚህ በኋላ በተለይ በሶማሊያና በግብጽ መካከል ከፍተኛ የሆነ የደህንነት የወታደራዊ የመሳሰሉት ስምምነቶችን የምናይበት ይሆናል ይላል። ሰውየው መለስ ብሎ ባለፉት 2 ዓመት ይላል። 2 ዓመት ምንም አይነት ግንኙነት አልነበራቸውም። ግንኙነታቸው የጀመረው ያለፈው ዓመት የኢትዮጵያ የሶማሌላንድ ስምምነት ከተደረገበት ቀን ጀምሮ ነው። ከዛ በፊት ለ30 ምናምን ዓመት ግብጽና ሶማሊያ ሆድና ጀርባ ሆነው ቆይተዋል።
بين مصر والصومال، بينما العلاقات متنامية في العديد من الملفات، ربما أبرزها ملف القمم الرئاسية ودبلوماسية القمة. لدينا قرابة 4 قمم في العامين الأخيرين، اللقاءات بين وزيري خارجية البلدين.
አሁን ላይ ሰሞኑን በተለይ ይልና ሶማሊያና ግብጽ የተለያዩ ጉዳዮች ላይ የተለያዩ ስብሰባዎችን አድርገዋል። ከፕሬዝዳንቱ ጀምሮ የውጭ ጉዳይ ሚኒስትሩ የመሳሰሉት እየተመላለሱ የተለያዩ ፕሮግራሞችን አድርገዋል ነው።
ربما في الشهور الأخيرة تتجاوز 5 أو 6 لقاءات في العديد
እና ባለፉት በ5 ወራት ብቻ 5 አካባቢ የሚደርሱ ግንኙነቶች ነበሩ ነው። ኤርትራ ላይ ተገናኙት አለ፣ ግብጽ ላይ ያው ቤታቸው አድርገውታል። እንትና ሐሰን ሼክ ሲወጡ የውጭ ጉዳይ ሚኒስትሩ ይገባል፣ እንትና ሲወጣ እንትና ይገባል እያሉ ብቻ እየተቀያየሩ በጣም ብዙ መመላለስ አብዝተዋል ነው የሚለው።
من المجالات. هناك آفاق متعددة للتعاون بين البلدين، ربما الاتفاق العسكري الموقع في أغسطس الماضي كان بمثابة مظلة كبيرة ومظلة مهمة.
ስለዚህ በሶማሊያና በግብጽ መካከል ብዙ ሌሎችም ግንኙነቶች ሊፈጠሩ እንደሚችሉ ተስፋ አለን። የዚህ ሁሉ ግን ዋናው ጥላው ደግሞ ከወታደራዊ ጋር የተደረገው ወይም ወታደራዊ የሆነው ስምምነት ደግሞ ትልቁ ነው።
للتعاون في هذا الإطار. الحديث عن خطوط طيران مباشرة وبنوك مصرية في العاصمة مقديشو.
አሁን እንግዲህ አዳዲስ የጀመሯቸው ነገሮች አንደኛ ቀጥታ ከካይሮ ሞቃዲሾ የበረራ ስርዓት ተጀምሯል። እንደዚሁም የባንክ መስመር ተቋርጦ የነበረው እንደዛው ቀጥሏል። ይህ ሁሉ እንግዲህ ሶማሌላንድ ስምምነት የፈጠረው የሆነው አዲሱ የነሱ honeymoon የፍቅር ሁኔታ ነው። ግን አሁን ያ ይቀጥላል የሚለው ራሱ ጥያቄ ውስጥ ነው።
أيضا يكرس بدرجة كبيرة التعاون الاقتصادي والتجاري. ربما كان من أبرز الملامح أمس الذي تحدث.
እንግዲህ የውጭ ጉዳይ ሚኒስትሩ ቅድም ሰምታችሁታል። እንዲያድግ እንፈልጋለን። ከዚህ በኋላ የማህበራዊም የኢኮኖሚያዊ የመሳሰሉት ግንኙነቶች እንዲኖሩን እንፈልጋለን። ይሄ ግን ያው ለፍልፍ ተብሎ የተላከ ስለሆነ በግብፅና በሶማሊያ መካከል ያለው የንግድና የመሳሰሉት ከዚህ በፊት የነበረ እና አሁንም የሚቀጥል ምናምን እያለ ሊተርክልን ይሞክራል። ምንም አይነት ግንኙነት አልነበረም።
فيها وزيري خارجية البلدين الحديث عن لجنة أعمال وتنسيق بين رجال الأعمال في مصر والصومال.
ስለዚህ አሁን ላይ ገና የውጭ ጉዳይ ሚኒስትሩ እንደጠቆመው ከዚህ በኋላ የግብጽ ኢንቨስተሮችና የሶማሊያ ደግሞ እንደዛው ኢንቨስትመንትን የሚያግዙ የሆኑ አካሎች መገናኘት መቻል አለባቸው። ስለዚህ ንግዱንና የኢንቨስትመንት ስራውን አብረው ማጣጣፍ አለባቸው ነው የሚለው።
ومن ثم أرى أن هذه الشراكة الاستراتيجية هي تتويج لمسيرة علاقات. الجانب الثاني في تصوري
ስለዚህ ይህ አዲስ አይደለም። ከዚህ በፊት የነበረ ታሪካዊ ግንኙነትን ማስቀጠል ብለን ብንወስደው ይሻላል።
لا يقل أهمية، وطبقا لمواثيق الأمم المتحدة وطبقا لمواثيق الاتحاد الأفريقي، الدولة التي تستضيف بعثة إقليمية أو أممية.
ሌላው በሁለተኛ ደረጃ ግብጽ የሰላም አስከባሪ መሆን ትፈልጋለች። ይህ ደግሞ የሚወሰነው አንደኛና መጀመሪያ የሀገሪቱ ማለትም የሰላም ማስከበሩን ሂደት የምትፈልገው ሀገር ሶማሊያን ማለቱ ነው። የእሷ ፍላጎት መጀመሪያ ቅድሚያ ይሰጠዋል ይላል። ይሄም ደግሞ የተባበሩት መንግስታትም የአፍሪካ ህብረቱም የሚያየው የሆነ ጉዳይ ነው ይላል። ግን እዚህ ላይ ያው የረሳው ነገር በኢትዮጵያ የሰላም ማስከበር ሂደትም ይስማማሉ። ግን አሁን ሶማሊያ ላይ ግብፅንም ኢትዮጵያንም አንድ ላይ ሁለቱ ወታደሮች መካከላቸው ላይ ባሉት የተለያዩ የመቆራቆስ ወይም ደግሞ የልዩነት ሁኔታዎች ባሉበት ሁኔታ ሁለቱንም ሰላም አስከባሪ አድርጎ እዛ ቦታ ላይ ማስቀመጥ ይጠቅማል አይጠቅምም የሚለው ገና የሚወሰን ነው የሚሆነው። እና ይህን ያህል ግብጾቹ በጣም እንዴት ምን ተማምነው ይህን ያህል እንደሚያወሩ አላውቅም።
هي التي تضع وتحدد شروط هذه البعثة ومهام هذه البعثة ونموذج عملها وإطارها التوجيهي والزمني، وبالتالي أتصور أن منذ اللحظة.
ስለዚህ ይህንን ማን ይምጣ ማን አይምጣ፣ በምን መልኩ ይምጣ፣ መቼ ይምጣ ምናምን የሚለውን ሁሉ መወሰን የሚችለው የሶማሊያ መንግስት እንደሆነ አድርጎ ነው የሚያስቀምጠው። ግን ልክ አይደለም። ምክንያቱም ክፍያውን ራሱ የሚፈጽመው የተባበሩት መንግስታት ነው። ስለዚህ የተባበሩት መንግስታት ነው ብዙ ስልጣን ያለው ማን ይምጣ ማን አይምጣ የሚለው። Even አፍሪካ ህብረቱ በተወሰነ ደረጃ ነው ስልጣኑ ሊሆን የሚችለው። ስለዚህ እሱ እንደሚለው አይደለም። እሱ ግን የሚለው ልክ ሶማሊያ ሁሉን ነገር የምትፈቅድ የምትከለክል አድርጎ ነው የሚያስቀምጣት። እሱንማ ብትችል ኖሮ መጀመሪያውኑ ኢትዮጵያን እስካሁን ድረስ ባስወጣቻት ነበር፣ ግን አትችልም።
الأولى لإعلان مصر رغبتها في المشاركة في البعثة الجديدة للاتحاد الأفريقي، بعثة أوسوم التي ستحل بديلا لبعثة أتميس، كان هناك ترحيب صومالي واضح بدرجة كبيرة بهذه البعثة.
ስለዚህ አሁን ላይ ግብጽ በዚህ የሰላም ማስከበሩ ሂደት ላይ ፍላጎቷን አሳይታለች። ለተባበሩት መንግስታትም ለአፍሪካ ህብረትም የማመልከቻ አስገብታለች። ስለዚህ እሱ የሚለው አሁን በተለይ በዜናውም ላይ እንደሰማ ነው የአፍሪካ ህብረቱ ይህንን ጥሪ ወይም ደግሞ ጥያቄ እንደተቀበለው አድርጎ ነው የሚያስቀምጠው።
خاصة أن الطرف المصري والطرف الصومالي هناك توافق على مجموعة من المبادئ، ربما أهمها دور هذه البعثة في بناء السلام.
በሁለቱ መካከል በተለይ ሶማሊያና ግብጽ ላይ ስምምነት አለ። ያም በአካባቢው ላይ ሰላምን የማስፈን አንደኛ፣
دور هذه البعثة في إعادة بناء القدرات الأمنية والعسكرية للقوات الشرطية والعسكرية الصومالية.
ሌላው የሶማሊያን የወታደርና የፖሊስ አቅምና ብቃት ማሳደግ በመፈለግ ረገድ ግብጽ ያሳየችውን ፍላጎት ተንተርሶ የመጣ የሆነ የሶማሊያ ፍላጎት ነው።
دور هذه البعثة أيضا في ملف إعادة الإعمار في الصومال. أتصور هذه التوجهات الثلاثة الرئيسية تمثل ما يمكن أن نسميه إطارا عاما لمهام البعثة الجديدة.
ሌላው ሶማሊያ ራሷ ይህንን የሰላም ማስከበር ሂደት ከግብጽ በኩል እንዲከወን ወይም ደግሞ እንዲደረግ በመፈለጓ፣ ስለዚህ እነዚህ ሶስት ነገሮችን ተመርኩዞ የግብጽ በሶማሊያ መገኘት ጋር በተያያዘ ያለው ሁኔታ ይህ ነው ነው የሚለው።
بالمقارنة بمهام بعثة أتميس التي كانت تركز بدرجة كبيرة على البعد الأمني والبعد العسكري، وخاصة مكافحة الإرهاب تجاه حركة الشباب الصومالية.
ከዚህ በፊት የነበሩት የሰላም አስከባሪ ሂደቶች ግን የነበሩት አብዛኛው አልሸባብ የሚባለውን የጽንፈኛ ቡድን በመከላከል ብቻ የተወሰነ ነበር። ስለዚህ ግብጾች ተጨማሪ ነገር እናደርጋለን የሚሉት ምንድነው? የግብፅን የሶማሊያን ወታደር ብቃት መስጠት፣ ስልጠና መስጠት እና አቅምና ብቃቱን ማሳደግ የሚል ነገር ጨምረንበታል ነው።